በዛሬው ቀን የልጆቼ የቤት ውስጥ መምህርት ደሞዟን ለመተሳሰብ ወደ ንባብ ክፍሌ እንድትመጣ ባዘዝኩት መሰረት ደፋ ቀና እያለች ደረሰች። ለጥቂት ሰከንዶች ከተመለከትኳት በኋላ ወይዘሪት እንከን የለሽ ኃይሉ እንደምን አደርሽ? እሱ ጋር ተቀመጭ አልኳት፣ የፊት ለፊቱን ወንበር እያመለከትኩ። እንደታዘዘችው አደረገች። ያስጠራውሽ እኔ ዘንድ ያለሽን ሂሳብ ለመተሳሰብ ነው። ስጠኝ ብለሽ ባትጠይቅኝም ለአንዳንድ ጉዳዮች ገንዘብ እንደሚያስፈልግሽ እሙን ነው። አስበው ካልሰጡሽ በቀር ጠይቀሽ የመቀበል ፍላጎት አይቼብሽ አላቅም። ሆኖም ቀረም ያው ወደ ሂሳቡ እንግባ አይሻልም አልኩ። አንገቷን ተስማምቻለሁ በሚል አይነት ነቀነቀች። እሺ እንግዲህ ስትቀጠሪ እንደተነጋገርነው የወር ደመወዝሽ 90 ብር ነው ስላት በጣም ዝግ ባለና በሚቆጠጥ ድምፅ 100 አለች። 100 አይደለም፣ ይኸው ማስታወሻ ላይ እኮ ጽፌዋለሁ፣ 90 ብር ነው። ከዚህ በፊት ለቀጠርኳችሁ ሁሉ 90 ብር ነው ስከፍላችሁ የቆየሁት። ንግግሬ ውስጥ የቁጣ ድምፅ አለበት። በአንገቷ እሺ ይሁን የማለት ምልክት ስላሳየችኝ ቀጠልኩ። እሺ ዛሬ ስራ ከጀመርሽ ልክ ሁለተኛ ወርሽ ነው አይደል? አይደለም፣ 2 ወር ከ5 ቀኔ ነው አለች። አይኖቿን ወደምታደርግበት ጠፍቷት እያርበተበተቻቸው። በጭራሽ፣ ይኸው ጽፌዋለሁ እኮ፣ ወደፊት ወደ ኋላ የለም። ዛሬ ልክ ሁለተኛ ወርሽ ነው አልኳት። አልተቃወመችኝም። ጥሩ፣ በወር 90 ብር አለሽ ማለት ነው። አሁንም በአንገት መወዝወዝ ብቻ ስምምነቷን ገለጠች። እሺ ከ60ው ቀናት 9 እሁዶችን እንቀንሳለን። ምክንያቱም በወር ቀን ልጆችን አስተምረሻቸው አታውቂምና ነው። እሁድ እሁድ ወይ ሽርሽር ወይንም ቤተክርስቲያን ለመሳም እያልሽ መሄድሽን ማስታወሻ ያሳየኛል። አዎ ሌላም አለ፣ ያልሰራሽባቸው 3 የዓመት በዓል ቀናት አሉ። ስለዚህ በወር 90 ብር ማለት በቀን 3 ብር ማለት ሲሆን 9 እሁዶች ሲደመሩ 3 የበዓል ቀናት ማለት 12 ቀናት አልሰራሽም። ከጠቅላላው ደሞዝሽ 36 ብር ይቀነሳል ማለት ነው። ግልጽ ሆነልሽ አልኩና ፊት ለፊት አፈጠጥኩባት። ግንባሯ ከመቅጽበት ፍም መሰለ። ጌጣጌጦች የተደራረቡበት ብልጭልጭ ቀሚሷ ብቻውን እስክስታ ይመታ ጀምሯል። በጆሮ ግንዷ ስር የወረደው ላብ ቦይ ሰርቶ በአንገቷ በኩል በማለፍ መንጋጭላዋ ዘንድ ደርሶ እየተንጠባጠበ በጡቶቿ መሃል ዘለቀ። 36 ብር ከደሞዝሽ ተመላሽ ይሆናል ማለት ነው። አዎ ማስታወሻዬ እንደሚጠቁመው ወንዱ ልጄ አዶናይ ለ4 ቀን ያህል በታመመ ጊዜ እረፍት አድርገሻል። በእርግጥ ሴቷን ልጄን ሶስናን ማስተማርሽ አይካድም። ሌላም አለ። ጥርስሽን ለ3 ቀናት በመታመምሽ ከነምልክቱ ባለቤቴ ከእራት መልስ እንድትሄጂ የፈቀደችልሽን ማለቴ ነው። እና 12 ቀናት ሲደመር አዶናይ ያልተማረባቸው 4 ቀናት፣ ጥርስሽን የታመምሽባቸው 3 ቀናት ሲደመሩ በጠቅላላ 19 ቀናት ሆኑ ማለት ነው። እንግዲህ ከ60 ቀናት 19 ቀን ሲቀነስ የ41 ቀን ደሞዝ እኔ ዘንድ አለሽ ማለት ነው። ትክክል ነኝ? ቀደም ሲል እንደጠቆምኩት የወይዘሪት እንከን የለሽ አይኖች መቅላታቸው እንደተጠበቀ ሆኖ የአገጯ መንቀጥቀጥ እንዳይታወቅ በጥርሶቿ ረግጣ ልትይዘው ብትሞክርም አልቻለችበትምና የባሰውኑ ሞጥሟጣ መሰለች። ምን ነው ዝም አልሽ? ሂሳቡ ልክ አይደለም እንዴ? አልኩ። መሀረብ አወጣችና እንባዋንም አፍንጫዋንም አደራረገች። ቃል አልተነፈሰችም። ዝም ብላ ማየት ብቻ። ማስታወሻዬን ገለጥኩና በቀይ ቀለም እያሰመርኩ አዲሱ ዓመት በተለወጠበት ቀን ግብዣ ላይ ስታስተናግጅ የሆነውን ነገር ትዝ ይልሻል አይደል? አልኩ። አፍንጫና አይኖቿን እያባበሰች በዝምታ ይሁን ማለቱን ቀጥላለች። ከረሳሽው ላስታውስሽ። በዚያን ዕለት አንድ የሻይ ሲኒ ከነማስቀመጫው መስበርሽ ትዝ አለሽ? አዎ፣ እሱን ማለቴ ነው። በተለይ ሲኒው የቤተሰባችን ማስታወሻ ቅርስ ነበር። አይ እሱ ሲኒ፣ አይ ሲኒው ከነማስቀመጫው 6 ብር ታስቦልሻል። ይህም በአስተያየት ነው፣ ቅርስ ነው ብዬሻለሁ። አጅሪት በዝምታ ሸለቆ ተውጣ፣ አይኖቿ ግን አቤት የዚች ዓለም አበሳ የሚሉ ይመስላሉ። እሺ በአንቺ የጥንቃቄ ጉድለት ልጄ አዶናይ አጥር ሾልኮ በሚያልፍ ጊዜ ጃኬቱ ስለተቀደደ የ30 ብር ኪሳራ ደርሶብኛል። በተመሳሳይ ሁኔታ በአግባቡ መጠበቅ ሲገባሽ የወጥ ቤት ሰራተኛችን የሴት ልጄን የሶስናን ጫማ ሰረቀች። የልጆቻችንን ኃላፊነት ሙሉ ለሙሉ ስንሰጥሽ ተገቢውን ጥበቃ ታደርጊላቸዋለሽ በሚል እምነት ነው። ደሞዝ የሚከፈለው ለተጠናቀቀ ግዳጅ ብቻ ነው። ነጠላ ጫማ በመሆኑም 15 ብር ብቻ እንድትከፊ ወስነናል። ባለፈው ጥር 10 ቀን ብድር እንድሰጥሽ በጠየቅሽኝ መሰረት 30 ብር መበደርሽን ማስታወሻ ያመለክታል። ልክ አይደለም? ባለ ታሪካችን ሶስት ቃላትን ብቻ በሹክሹክታ ተነፈሰች። ብድር አልጠየቅኩትም፣ አልወሰንኩም አለችና ወደ ተለመደው የአይኗ ግርም ተመለሰች። እንዴ ይኸውልሽ የተጻፈው በዕለቱ መዝግቤዋለሁ። ማስታወሻ የመያዝ ልምድ ሊኖርሽ ይገባል አልኩና ማስታወሻ ላይ በቀይ ያሰመርኩበትን አሳየኋት። አምላክ ምስጋና ይግባውና በዚህ ጊዜም ሁለት ተጨማሪ ቃላትን አንሾካሾከች። ይሁና መቼስ። እሺ ቅድም ስንተሳሰብ የ41 ቀን ደሞዝ እኔ ዘንድ እንዳለች ተስማምተናል። ከዚህ በኋላ የሲኒ ማስቀመጫው 6 ብር፣ የአዶናይ ጃኬት 30 ብር፣ የሶስና ጫማ 15 ብርና የተበደርሽው 30 ብር ሲደመሩ 81 ብር ይሆናል። ከቀረሽ የ41 ቀን ደሞዝ 41 ቀን የምታገኙ 3 ብር ማለትም ከ123 ብር 81 ብር ሲቀነስ 42 ብር እኔ ዘንድ አለሽ ማለት ነው። ልክ ነኝ አልኩ። ምስኪን ልጃገረድ አይኖቿ ውስጥ እንባ ተጎዝጉዟል። በእርሳስ የተሰመረ ከሚመስለው አፍንጫዋ ላይ የላብ ጎርፍ ይኩረፈረፋል። ስትጠርገው መልሶ እየተካ ጆሮዋ፣ ማጅራቷ፣ ማጅራት ግንዷ ላብ እየተብሰከሰከባቸው መንተክተክ ያዘች። እንደምንም አምጣና ካታ በሚርገበገብ የድምጽ ቃና
ብድር አሉ። ብድር አንድ ጊዜ ብቻ ነው የወሰድኩት፣ 9 ብር ብቻ። እሱንም ከእርሶ ሳይሆን ከትዬ ነው የተበደርኩት። ሌላ ብድር ግን አልወሰድኩም
በማለት በዕለቱ ውይይታችን የተመዘገበውን ረጅሙን ንግግር አጠናቀቀች። አሃ ለካስ ያልመዘገብኩትን ሌላም ብድር ወስደሻል ማለት ነው። ጥሩ ስላስታወሽኝ ምስጋና እያቀረብኩ ይህንንም ቆይ፣ አዎ በአጠቃላይ ከቀረሽ 42 ብር የአሁኑ 9 ብር ሲቀነስ 33 ብር እኔ ዘንድ አለሽ ማለት ነው አልኩና 33 ብሩን ደጋግሜ ቆጥሬ ሰጠኋት። በሚንቀጠቀጡት እጆቿ ተቀብላ ሳትቆጥር ጥቅልል አድርጋ ከጡቶቿ መሃል ሸጎጠችና ሙትት ባለች ድምፅ አመሰግናለሁ በማለት እጅ ነስታ ልትወጣ ስትል እንዴ ማን አንላቀቅም በማለት ድንገት እምር አልኩና በክፍል ውስጥ መንጎራደድ ያዝኩ። ግልፍ አለኝ። ፊት ለፊቴ እያየኋት ምን ስላደረግኩልሽ ነው ምስጋናው አልኳት።
ለገንዘቡ ነው፣ ደሞዜን ስለሰጡኝ።
እኔም አውቀው እያጭበረበርኩሽ መሆኔን ነው። የደከምሽበትን ላብሽን ሰበብ እየቆለልኩ ማታለሌን ነው። እየዘረፍኩሽ መሆኑን ነው። እና ምስጋናው ለዚህ ተግባሬ ነው። በእሷ ፋንታ መርበትበትና ላብ ማንዠቅዠቁ ወደ እኔ ተዛወረ። በእሷ ፋንታ መርበትበትና ላብ ማንዠቅዠቁ ወደ እኔ ተዛወረ። አይደለም አለች በጣም ተረጋግታ።
በሌላ በሰራሁባቸው ቦታዎች ሁሉ ማንም ሰው ደሞዝሽ ነው ብሎ እንደ እርሶ ሰጥቶኝ ስለማያውቅ ነው።
ማንም ከፍሎኝ አያውቅም አልሽ? ይገርማል። እኔ ግን ዝም ስለምትይና ስለማትጠይቂ እስኪ በዚህ ሰበብ ላናግራትና በድንገቱም የሚያስቅ አጋጣሚ ልፍጠር በማለት ልቀልድብሽ አስቤ እንጂ የምሬን አይደለም። ደሞዝሽን በሙሉ ይኸው በፖስታ አዘጋጅቼልሻለሁ። አምጪው እሱን የሰጠሁሽን ይኸውልሽ አልኩና ፖስታውን ካቀበልኳት በኋላ ግን እንዳንቺ አይነት አፍላ ወጣት ዝምተኛ ሆና በደል ስትሸከም ማየት ያስገርማል። ያልሰራሽውን ሰርተሻል፣ ያልወሰድሽውን ወስደሻል፣ ያላጠፋሽውን አጥፍተሻል ስትባይ እንዴት አትከላከይም? ወይንም ባትቃወሚም እንኳን አስተያየት ቢጤም ቢሆን ለምን አሰነዝሪም? በደልንም ጥቃትንም ዘረፋንም ሁሉንም እሺ ይሁን በማለት የዚችን ዓለም ጭካኔ እንዴት ትቋቋሚያለሽ? ለምንም ዓላማና በምንም ምክንያት ይሁን ይሄ በዚች ጥርሳም ዓለም ውስጥ የማይቻል ነገር ነው።
ስላት እጅ እየነሳች ለመጀመሪያ ጊዜ ፈገግ አለች። በፈገግታዋ ውስጥ ዘልቆ በአይኖቿ ውስጥ ግን እሱን እንኳን ተወው የሚቻል ነው የሚል መልእክት ያነበብኩ መሰለኝ። ላሳየችኝ ትዕግስትና ትህትና አክብሮቴን በመግለጽ ለአቀራረቤም ይቅርታ ጠይቄ ሳሰናብታት ደጋግማ አመሰግናለሁ እያለች ወጣች። ስትወጣ ከጀርባዋ እየተመለከትኳት በሐሳብ ሰገርኩ። በዚህች ዓለም ትዕግስተኛና ጠንካራ ስለመሆን ከዚህ የተሻለ ምን ቀላል ምሳሌ ይኖራል? እንግዲያውስ ናዝራውያን መስቀል ተሰላጢን ይዞ የሚዘዋወሩት ለምንድን ነው? ሩሲያውያን ለካንስ ድመትን በጨለማ መፈለግ በጣም አስቸጋሪ ነው። በተለይማ ድመቷ ጥቁር ከሆነች ያሉት በከንቱ አይደለም። አባቶችና ልጆች እና ሌሎች ታሪኮች ከተሰኘው ከአብርሃም ረታ አለሙ መጽሐፍ የተወሰደ።